ሐረግ ድራማ በክፍል 125 ላይ እንግዲህ ብዙ ነገሮች ተፈጥረዋል ማለት ነው። እንግዲህ ቤዛ ለናታን የፍች ወረቀት አቅርባለታለች ማለት ነው። አንድ ፊርማ ነው የቀረን፣ እሱንም መጨረስ አለብን ስትለው በጣም ነበር የደነገጠው። ምን አርጌሽ ነው የዚህን ያህል ምን ሆነሽ ነው ደህና አይደለሽም ወይ እያለ በጣም ነበር በሷ እንግዲህ የደነገጠው ማለት ነው። ምክንያቱም ያለችበት ሁኔታ ደህና እንዳልሆነ ተረድቷታል። ነገር ግን አሁን ላይ ትጠይቀኛለች ብሎ ትዝም አላለውም ነበረ። ቤዛ እንግዲህ ሌላ ሰው ሆናለች። ጥያቄ እንኳ ሲጠይቋት በአጭሩ ነው የምትመልስላቸው ማለት ነው። እንግዲህ እነሱም የእሷ ሁኔታ ያደናግራቸዋል ማለት ነው። ሌላው ደግሞ እንግዲህ ቢኒና ጽዮን ናቸው ማለት ነው። እንግዲህ ቢኒ ጽዮንን ማግኘት አይፈልግም፣ ምክንያቱም በናታን ምክንያት ማለት ነው። ነገር ግን እሷ መገናኘት አለብን ብላ በግድ አግኝተዋለች። ነገር ግን ቢገናኙም እኔ አንቺን የቀረብኩሽ እንድታስታውሽ ለማገዝ ነው እንጂ አፍቅሬሽ አልነበረም። ነገር ግን ተቀን ወደ ቀን እየወደድኩሽ መጣሁ ብሎ ሲነግራት እሷ አውቃለሁ ስትለው በጣም ነበር የደነገጠው ማለት ነው። ምክንያቱም እንድታስታውስ እንደቀረባት በደንብ ነው የምታውቅ። ሌላው ደግሞ ያው አሁን ላይ ታስታውሳለች ሁሉንም፣ ሌሎች ግን እንደማታስታውስ ሙሉ ለሙሉ ነው የሚያውቁት። እሷ ግን ማስታወሷን እንግዲህ እሷና ይፍራታ ብቻ ናቸው የሚያውቁት ማለት ነው። ሌላው ደግሞ እንግዲህ ይፍራታና ገኒ ሆነው አቤልም መጠንቀቅ እንዳለባቸው ሲያወሩ ነበረ። ገኒ ምንም አያመጣም እያለች ለአቤል ቦታ አልሰጠችውም ነበረ። ነገር ግን አቤል ከባድ ልጅ እንደሆነና እዛ ቤት የሆነ አላማ ኑሮት እንደገባ በደንብ ለገኒ ስታስረዳት ነበር። ይፍራታ ገኒ አንድም ቀን ልብ ብላ አይተው አታውቅም ነበረ። ነገር ግን ይፍራታ አንድ የምታውቀው ነገር ቢኖር ከሀፌት ጋር እንደማይሰራ እርግጠኛ ናት። ነገር ግን ከሆነ ሰው ጋር እንደሚሰራ ነው የምታውቅ ማለት ነው። እንግዲህ አቤል ብርና ብር ብቻ ነው የሚወድ ማለት ነው። ለዛም እንግዲህ አፌትን ከርቶ የፊትን ከርቶ እንግዲህ ከይፍራታ ጋር አንቺ ብር የምትሰጪ ከሆነ እኔ ላንቺ ልሰራልሽ እችላለሁ ብሎ ከእሷ ጋር ተስማምቷል ማለት ነው። እንግዲህ ሙሉ በሙሉ ባታምነውም ነገር ግን ለመውጣት እንግዲህ ናይፍን ተከታትለህ የት ገባ የት ወጣ ብለህ እንድትነግረኝ ፈልጋለሁ ነበር ያለችው። ነገር ግን እሱ በፍጹም ይሄን ላደርግ አልችልም፣ ናይፍ እኮ በጣም ኃይለኛ ሰው ነው፣ እንዴት ነው ይሄን አድርግ የምትይኝ እያለ ሲመልስላት ነበረ። እንግዲህ ናይፍ ማለት ተራ ዱርዬ እንደሆነና ትክክለኛው ናይፍ እንዳልሆነ ስትነግረው ነበረ። ነገር ግን እሱ አላመናትም ማለት ነው። ምክንያቱም ትክክለኛው እንግዲህ ናይፍ በጣም የሚፈራና በጣም ጀግና ሰው ነው። ነገር ግን እሱ ሞቷል። ይሄኛው ናይፍ እኔ የሰጠሁት ነው፣ ለስራ ለመጠቀም ነው ስሙን የተጠቀሙት እያለ ብነግረውም እሱ ግን ሊያምናት አልቻለም። እንግዲህ እንዲያምነኝም ብላ የሆነ ቪዲዮ አሳይተዋለኝ ማለት ነው። ከዚህ ቀደም እቃ ሲቀባበሉ የቀረጸችውን ቪዲዮ ስታሳየው ማመን ነው ያቃተው ማለት ነው። ይሄ ነው እንደ እያለ ነበረ። ይሄ ከሆነማ በቀላሉ እከታተለዋለሁ እንዲሁም ደግሞ እህቴን ሊጎዳት አይችልም፣ በእህቴ አልደራደርም እያለ ዘራፍ ሲል ነበረ። ይሄንማ ካደረክልኝ ወደፊት የኔ ልጅ እንደሆንክ ለእህትና ለወንድምህ አስተዋውቃለሁ እንዲሁም እውነቱን አወጣዋለሁ ስትለው በጣም ነበር እንግዲህ ደስ ያለው። እንግዲህ ያ ልጅ እንግዲህ ይህን ለመስራት ምንም ወደ ኋላ አይልም ማለት ነው። እንግዲህ ናታን መጨረሻው እያበቃ ነው ማለት ነው። ምክንያቱም የዳራ እናት ኃይለኛ ናት፣ ልገለው ትችላለች፣ እንዲሁም ደግሞ ከስራም ልታባረረው ትችላለች ማለት ነው። እንግዲህ ናታን እየተሸወደ ነው ያለው ማለት ነው። ከዳራን ጋር ለጊዜው ማስመሰል ነበረበት። እንግዲህ ይፍራታም እየተዳከመች ነው፣ እናታም ደግሞ ነገሮችን እያበላሸ ነው ማለት ነው። መጨረሻ ላይ ሲደርሱ እንግዲህ እየተዘናጉ ይገኛሉ ማለት ነው። ሌላው ደግሞ እንግዲህ ዳራንና ናታን ማለት ነው ተገናኝተው ከአሁን በኋላ ላገኝሽና ላይሽ አልፈልግም፣ እንዲሁም ደግሞ ለእናትሽ እንደማትወጂ ንገሪያት፣ ያለበለዚያ ነገሮች ነው የሚበለሻሹት እያላት ነበረ። ለምንድን ነው እንደዚህ የምታደርገው? መጀመሪያውኑም ለምን ቀረብከኝ? አሁን ላይ እኮ ርቀኸኛል እያለችው ነበረ። እና ለመጠቀሚያ እንዳደረጋት ነው የተሰማት። እንዲሁም የዳራን እናት እንዳለችው ማለት ነው ልጅን ተጠቅሞ ነው የተዋት፣ እንዲሁም እኔን ተጠቅሞብኝ ነው የተወኝ እና አሳየዋለሁ እያለች ነው ማለት ነው። እንግዲህ ለናታን እንግዲህ ናይፍ የሚባለው ስም በጣም ነው የጠቀመው ማለት ነው። እንግዲህ አንደኛ ስራውን እንዲሰራ አድርጎታል፣ ሁለተኛ ደግሞ ሰው እንዲፈራው አድርጎታል ማለት ነው። እንግዲህ ሁሉም ሰው ትክክለኛው ናይፍ ነው ብሎ ነው የሚያስብ ማለት ነው። እንግዲህ እና ሀፌት ራሱ ትክክለኛው ናይፍ መስሏቸው ነው ማለት ነው እንደዚህ ይጥለናል ብለው የሚንቀጠቀጡት ማለት ነው። ውዶች፣ ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ። ነባሮችም እንዲሁ አበረታቱኝ።